ሰላም፣ እንዴት ናችሁ? ዛሬ እነዚህን ጥያቄዎች እንሰራለን። ባለፈው ካስታወሳችሁ ስለ base፣ ስለ rate እና percentage ለየብቻ ጥያቄዎችን ሰርተን ነበረ። ዛሬ ደግሞ እነዚህ ሶስቱንም የያዘ base፣ rate እና percentage ሶስቱን ነጥቦች የያዙ ጥያቄዎችን እንሰራለን። ወደ ሰባት ጥያቄዎች ናቸው። የመጀመሪያው ጥያቄ፣ A student scored 16 out of 25 in a mathematics exam. What is the student's score in percent? ከዚህ ጥያቄ በቀላሉ እንደምንረዳው የተጠየቅነው percent ነው። Percent ማለት ደግሞ rate ነው። ስለዚህ እነዚህ ሁለቱ ቁጥሮች percentage እና base ነው የሚሆኑት ማለት ነው። Out of ስለሚል እዚህ ጋር ይሄኛው 25 ቁጥር የኛ base ነው ማለት ነው። Base ኣችን 25 ነው ወይም total value፣ ምክንያቱም ተማሪው 16 ጥያቄ የመለሰው ከ25 ጥያቄ ነው። አጠቃላይ የጥያቄዎቹ ብዛት 25 ናቸው። ስለዚህ ይሄኛው 16 percentage ነው ማለት ነው። ስለዚህ የተጠየቅነው rate ነው። Percentage ሲካፈል base ሲባዛ 100% ነው formula ው። So percentage ኡ 16 ነው፣ base ኡ 25 ነው። So ከ25 ጥያቄ 16 ጥያቄ መልሷል። በ percent ምን ያህል መልሷል ነው የሚለው ለማወቅ በ100% እናባዛለን። በ25 አንድ ነው የሚሆነው ስናቃልል፣ በ25 አራት ነው የሚሆነው። ስለዚህ 16 ጊዜ አራት ማለት ነው 64% ማለት ነው። So question number 2, there are 50 students in a class. If 8% are absent on a particular day, find the number of students present in the class. So አንድ class ውስጥ 50 ተማሪዎች አሉ። ስለዚህ እነዚህ 50 ተማሪዎች አጠቃላይ የተማሪዎቹ ብዛት ስለሆነ base ነው ማለት ነው። If 8% are absent፣ 8% ቢቀሩ ነው የሚለው። ስለዚህ percent ስለሆነ rate ነው፣ በ percent ስለተቀመጠ ማለት ነው። Find the number of students present in the class፣ ክፍል ውስጥ የነበሩ ተማሪዎች ምን ያህል ናቸው ነው። ስለዚህ የተጠየቅነው percentage ነው ማለት ነው። 8% ቀርተዋል። ከ50 ተማሪዎች ምን ያህል ተማሪዎች class ውስጥ ተገኝተዋል ነው። ስለዚህ አጠቃላይ የተማሪዎቹ ብዛት 50 ነው። ስለዚህ 50 የተማሪዎቹ ብዛት የኛ base ነው ማለት ነው። 50 students። የመጡ ተማሪዎች ማነው የቀሩ ተማሪዎች ብዛታቸው በ percent ነው የተሰጠን። Absent 8% ናቸው። የተጠየቅነው የመጡት ነው። Class ውስጥ present የተገኙ ተማሪዎች class ውስጥ ምን ያህል ናቸው ነው በቁጥር። ስለዚህ የተጠየቅነው percentage ነው ማለት ነው። So ይሄን ለማወቅ 8% ከቀሩ የመጡት ምን ያህል ናቸው ማለት ነው? 92% ይመጣል። ይሄ ማለት ነው 92%ቱ መጥተዋል ማለት ነው። 92 የመጣው ያው ከ100% ላይ የቀሩ ተማሪዎችን ስንቀንስ ማለት ነው። 8% ተማሪዎች ቀርተዋል። ስለዚህ 100 ሲቀነስ 8 92% ይሆናል። ስለዚህ አሁን በሁለት አይነት መንገድ መስራት እንችላለን ይህን መልስ ማለት ነው። የመጀመሪያው የ50% 92% ምን ያህል ነው የሚለውን በመፈለግ ነው። ሁለተኛው መንገድ ደግሞ የቀሩ ተማሪዎች 8% ናቸው። በቁጥር ስንት እንደሆኑ ከፈለግን በኋላ ከ50 ላይ ስንቀንስ ያገኘነውን ቁጥር የቀሩ የማን ነው የመጡ ተማሪዎችን ማወቅ እንችላለን ማለት ነው። ስለዚህ በሁለቱም መንገድ የመጀመሪያው A እንበልና የ50 92% ምን ያህል ነው የሚለውን check እናርግ። በእሱ እንስራ መጀመሪያ። ስለዚህ የመጡ ተማሪዎች ማለት Present በቁጥር ለማወቅ 92% ሲባዛ 50% ነው። ማነው 50 ተማሪዎች ማለት ነው። So 92% ማለት 92 ሲካፈል 100 ሲባዛ 50፣ ስለዚህ 92 ሲካፈል 2 46 ማለት ነው። ስለዚህ የመጡ ተማሪዎች ብዛታቸው ስንት ነው ማለት ነው? 46 ተማሪዎች ናቸው ማለት ነው። ይህ የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ የቀሩ ተማሪዎች 8% ናቸው። በቁጥር ስንት እንደሆኑ እንፈልግና ከዛ ከ50 ላይ እንቀንሳለን ማለት ነው። ስለዚህ የቀሩ ተማሪዎች በቁጥር ስንት ናቸው የሚለውን ለማወቅ በ percent ስለምናውቅ 8% ነው ሲባዛ total number of students 50 ማለት ነው ሲባዛ 50 አራት። ስለዚህ አራት ተማሪዎች ቀርተዋል ማለት ነው። ስለዚህ የመጡ ተማሪዎች ለማወቅ ከ50 ላይ እንቀንሳለን ማለት ነው። አራት 46 ተማሪዎች ማለት ነው። ስለዚህ ቅድም ሰርተን ያገኘነው ጋር እኩል ነው ማለት ነው። In a basket of oranges, 20% of them are defective፣ የተበላሹ ለማለት ነው። 20%ቱ የተበላሹ orange ኦች ናቸው፣ ብርቱካኖች። 76 are in good condition፣ 76ቱ በጥሩ ሁኔታ ነው ያሉት ወይም ያልተበላሹ ብርቱካኖች ናቸው። Find the total number of oranges in the basket። Basket ውስጥ ምን ያህል orange ኦች አሉ ወይም ብርቱካኖች አሉ ነው። ስለዚህ total number ስላለ total value ወይም total number ማለት እንዳንረሳው ሁል ጊዜ base ነው። ስለዚህ የተጠየቅነው base ነው ማለት ነው። እነዚህ ተሰጥተውናል። 76 ብርቱካን አሉ። እንደገና የተቀሩት ደግሞ 20%ቱ የተበላሹ ናቸው። ስለዚህ አጠቃላይ ምን ያህል ብርቱካኖች አሉ ነው። የተበላሹትም እንደገና ያልተበላሹት ብርቱካኖች ተደምረው ማለት ነው ብዛታቸው ስንት ነው ነው ጥያቄው። Okay፣ ስለዚህ 20%ቱ defective ናቸው ወይም የተበላሹ ናቸው፣ የተበላሹ ብርቱካኖች ናቸው። 76ቱ ደግሞ ያልተበላሹ ናቸው። የተጠየቅነው total number of oranges ነው። Basket ውስጥ ምን ያህል orange ኦች አሉ ነው አጠቃላይ። ስለዚህ የተጠየቅነው obviously base ነው ማለት ነው። Total number ወይም total value ስለተባለ የተጠየቅነው base ነው። So base ኡን ለማወቅ ወይም total number of orange ማለት ነው። በነገራችሁ ላይ ዝናብ እየዘነበ ነው። I hope ድምጼ እንደሚሰማ ተስፋ አደርጋለሁ። Base ማለት ወይም total number of orange ማለት 76 የተበላሹ ማን ነው ያልተበላሹ ብርቱካኖች አሉ ሲደመር የተበላሹ ደግሞ ብርቱካኖች አሉ። ቁጥራቸውን አናቅም። ብናቅ ኖሮ 76 ላይ ደምረን total value ማግኘት እንችል ነበረ። ነገር ግን ስለማናቅ ለጊዜው 20%፣ 20%ቱ የተበላሸ ነው። 20%ቱ ማለት ከአጠቃላይ ማለት ነው። አጠቃላዩ B ነው ወይም base ብለናል። ስለዚህ 20% times base ማለት ነው። ከአጠቃላዩ የብርቱካን ብዛት 20%ቱ የተበላሸ ነው ስለተነገረን ማለት ነው። It's defective። 76 ደግሞ ብርቱካኖች አሉ ያልተበላሹ ናቸው። የሁለቱ ድምር አጠቃላይ basket ውስጥ ያለውን የብርቱካን ብዛት ይነግረናል ማለት ነው። ስለዚህ ጥያቄውን ወደ ምን ቀየርነው ማለት ነው? ወደ simple equation ማለት ነው። ስለዚህ base መፈለግ ማለት እዚህ equation ላይ የ B ን ዋጋ መፈለግ ማለት ነው። ይሄ በጣም ቀላል ነው። 20% of base ማለት 20 ሲካፈል 100 Base ማለት ወይም b ማለት ነው። ስለዚህ 20% b ማለት b over 5 ማለት ነው። So ይሄኛው ከዚህ ጋር እኩል ነው። ስለዚህ በዚህ ቦታ ይሄን እንተካለን ማለት ነው equation ውስጥ። Equation ኣችን ይሄ ነው። B is equals to 76 plus 20% b ማለት አሁን ሰርተን ያመጣነው b over 5 ማለት ነው። B over 5። So የ b ን ዋጋ ለማግኘት ይሄን ወደ ግራ እንወስዳለን። 76 ባለበት ይቀመጣል። Is equals to 76 is equals to 76። ስለዚህ የ b ዋጋ ለማግኘት ሁለቱንም side በ reciprocal ኡ ማባዛት እንችላለን። 5 over 4 ማለት ነው። እዚህ ጋም በ5 over 4 እናባዛለን። ስለዚህ ያባዛነው በ reciprocal ስለሆነ እርስ በርስ ይጣፋል፣ አንድ ይቀራል። 5 by 5፣ 4 by 4። So b ለብቻው እዚህ ጋር ይመጣል። ስለዚህ ስናቃልል የምናገኘው 95 ነው። ምን ያህል ብርቱካን አለ ማለት ነው? አጠቃላይ 95 ብርቱካን አለ ማለት ነው። የተበላሹት ብርቱካኖች ምን ያህል ናቸው? በ percent 20% ናቸው ብለናል። ግን በቁጥር ምን ያህል ናቸው ብንባል ለማወቅ ከፈለግን 20% times base ነው የምናደርገው ማለት ነው። 20% ሲባዛ ያገኘነው መልሳችን 95 ነው። በ21 በ25፣ ስለዚህ 95 ሲካፈል 5፣ ስለዚህ 19 ብርቱካኖች የተበላሹ ናቸው ማለት ነው። ይሄ የራሱ ትክክል መሆኑን ለማወቅ እርግጠኛ የምንሆነው እንዴት ነው ማለት ነው? ያልተበላሹ ብርቱካኖች ቁጥር 76 ነው። የተበላሹ ብርቱካኖች ደግሞ በ percent ነበር የተሰጠን፣ 20% ኡ ተበላሽተዋል ይላል። አሁን ግን በቁጥር calculate አድርገን አግኝተናል፣ 19 ናቸው። ስለዚህ ብዛታቸው 19 ነው። ስለዚህ 19 ሲደመር 76 ስንት ይመጣል ማለት ነው? Base ኣችን 95 ማለት ነው። ስለዚህ ትክክል ነው ማለት ነው። Okay, question number 4. Hawa was able to sell 220 kilograms of her vegetables before noon. If Hawa had 400 kilogram vegetables in the morning, what percent of kilograms of vegetables was she sold in the morning? So የዚህ ጥያቄ እንደምታዩት percent ይላል። ስለዚህ ሁሌ percent ከሆነ ጥያቄው rate ነው የተጠየቅነው ማለት ነው። ምክንያቱም rate የሚገለጸው በ percent ስለሆነ ሀዋ አጠቃላይ ስንት ኪሎ ግራም ነበራት ጠዋት ለመሸጥ የሄደችው ማለት ነው? 400 ኪሎ ግራም ማለት ነው አጠቃላይ። So ይሄኛው base ነው ማለት ነው። የሸጠችው ደግሞ ምን ያህል ነው? ከ400 ኪሎ ግራሙ 220 ኪሎ ግራም ሽጣለች። ስለዚህ ይሄ የ400 ኪሎ ግራም part ስለሆነ percentage ነው ማለት ነው። ስለዚህ የተጠየቅነው rate ነው ማለት ነው። So base የተሰጠን 400 ኪሎ ግራም ነው። የተሰጠን percentage ከ400 ኪሎ ግራሙ 220 ኪሎ ግራም ሽጣለች። ጥያቄው ምን ያህል ነው የሸጠችው ነው። በ rate ኡን ፈልጎ ነው። በኪሎ ግራም የሸጠችው 220 ኪሎ ግራም ነው። በ percent ግን ምን ያህል ነው ነው። So ይሄን ለማወቅ በቀጥታ percentage ኡን ለ base አካፍለን በ100% ማባዛት ማለት ነው። 55 ማለት ነው። 55%። ስለዚህ 55% ነው የሸጠችው ማለት ነው። Okay, question number 5. A cow gives 24 liters of milk each day. ላሟ በየቀኑ ስንት ሊትር ውሃ ወተት ትሰጣለች? 24 ሊትር። If the milkman sells 75% of milk in one day, so በቀን 75% ወተት ቢሸጥ how many liters of milk is left with him? ስለዚህ 75% ኡ ከተሸጠ ምን ያህል ሊትር ይቀራል ነው። እንደምታዩት ይሄኛው base ነው። ምክንያቱም አጠቃላይ ላሟ የምትሰጠው ወተት ብዛት ማለት ነው በሊትር 24 ሊትር ነው። ከዚህ ውስጥ ደግሞ 75 percent ኡ ተሽጧል። ስለዚህ ይሄ percentage ነው ማለት ነው። ምክንያቱም የተሸጠው ከዚህ ከ24 ሊትሩ ላይ ተቀንሶ ስለሆነ ማለት ነው። ምን ያህል ሊትር ይቀራል ነው ጥያቄው። So የተጠየቅነው ምንድነው ማለት ነው? Sorry፣ ይሄኛው rate ነው። ይቅርታ፣ percent ስላለው ማለት ነው rate ነው። የተጠየቅነው percentage ነው ማለት ነው። ስለዚህ በየቀኑ 24 ሊትር ትሰጣለች ወተት ላሟ፣ 24 liters። ስለዚህ base ነው ማለት ነው። ከዚህ ውስጥ ስንት percent ተሽጧል? የተሸጠው ምን ያህሉ ነው? Sold 75 percent ኡ ማለት ነው። 75 percent ኡ ተሽጧል። ጥያቄው የቀረው ምን ያህል ነው ነው left። ምን ያህል ወተት ቀርቷል ነው። ያው በሊትር ነው፣ in liter, which is የተጠየቅነው percentage ነው ማለት ነው። So ይሄን ለማወቅ የተሸጠው ምን ያህል ቅድም በሰራንበት መስራት እንችላለን ደግመን ማለት ነው። የመጀመሪያው 75 percent ኡ ከተሸጠ የቀረው ምን ያህል percent ነው ማለት ነው። ይሄኛው በ percent ማወቅ እንችላለን። ምክንያቱም 75 percent ኡ ከተሸጠ 100% እንዲሞላ 25% ነው የሚቀረው። ስለዚህ 25% ቀርቷል ማለት ነው። ስለዚህ ቀጥታ የ24ን 25% ብንፈልግ ያልተሸጠው የወተት ብዛት ይታወቃል ማለት ነው በሊትር። እንደሱ ፈልገን ማግኘት እንችላለን። ወይም ደግሞ ሁለተኛው አማራጭ የተሸጠው 75% ነው። ይሄ 75% በሊትር ስንት ነው? እዚህ ጋር ፈልገን ማግኘት እንችላለን በሊትር ማለት ነው። ስንት ሊትር ነው የተሸጠው? እሱን ካወቅን በኋላ፣ ይሄን ካገኘን በኋላ ከ24 ሊትር ላይ ስንቀንስ ያልተሸጠው ምን ያህል እንደሆነ ማለት ነው እቤት የቀረው የወተት ብዛት ማወቅ ይቻላል ማለት ነው። ስለዚህ ይሄኛውን ተጠቅማችሁ እናንተ ስሩት። ቅድም ስላሳየኋችሁ ተመሳሳይ ማለት ነው። ቅድም ሁለተኛው ነው፣ ሁለተኛው ጥያቄ ላይ መሰለኝ ሰርተናል። ተመሳሳይ ጥያቄ A እና B ብለን ማለት ነው። ስለዚህ ይሄኛውን B ብንለው እናንተ ሞክሩት። ይሄኔ ደግሞ ይሄን ተጠቅሜ እሰራለሁ። ስለዚህ ይሄን A እንበለው፣ መልሱ ግን ተመሳሳይ መሆን አለበት የምናገኘው መልስ ማለት ነው። ስለዚህ የ24 25% ምን ያህል ነው ነው ባጭሩ 24 ሊትር ማለት ነው። ማቃለል እንችላለን። በ5 በ25 1፣ በ25 4፣ 24 ሲካፈል 4 ወይም በአራት አንድ፣ በአራት ስድስት፣ 6 ሊትር ማለት ነው። ስለዚህ ከ24 ሊትር ውስጥ 75 percent ኡ ተሽጧል። ያልተሸጠው ስንት percent ነው? 25% ነው። በሊትር ስንት percent ነው ይሄ? 6 ሊትር ማለት ነው ያገኘነው አሁን ሰርተን ማለት ነው። እዚህ ጋር 6 ሊትር አግኝተናል ሊትር። የተሸጠው ደግሞ በሊትር ምን ያህል ነው የሚለውን ለማወቅ እቤት የቀረው ይሄ ከሆነ የተሸጠው 75% ነው። በሊትር ስንት እንደሆነ ለማወቅ 24 ሲቀነስ እቤት የተረፈው የወተት ብዛት ማለት ነው በሊትር 6 ስንት ይሆናል? 18 ሊትር ማለት ነው። ስለዚህ የተሸጠው በሊትር ስንት ነው? 18 ሊትር ነው። የተሸጠው 75% ነው። የ75% ስንት ነው ነው ስንት እንደሆነ አሁን ሰርተን አግኝተናል። ስንት ነው? 18 ማለት ነው። 18 ሊትር። ስለዚህ 18 መሆኑን check አድርጉት። ይሄ 18 እንደሚመጣ ማለት ነው። ቶሎሳ sold 540 eggs። ቶሎሳ 540 እንቁላሎችን ሽጧል። If there are 36% of total eggs, if these are 36% of total eggs, then how many eggs are not sold? ስለዚህ የተጠየቅነው ያልተሸጡት የእንቁላል ብዛት ምን ያህል ነው ነው፣ which is percentage ማለት ነው obviously። ይሄ ደግሞ rate ነው። If these are እነዚህ ማለት ነው የተሸጡት 540 እንቁላሎች ማለት ነው 36 Percent ቢሆኑ ከአጠቃላይ እንቁላሉ ከ base ማለት ነው፣ ከአጠቃላይ የእንቁላል ብዛት 36% ቢይዙ እነዚህ 540 እንቁላሎች ምን ያህል እንቁላሎች አልተሸጡም ነው ጥያቄው። So ይህን በቀላሉ መስራት እንችላለን። እነዚህ 540 ማለት ደግሞ ስንት percent ናቸው ነው የሚለው? 36% ማለት ነው ከአጠቃላዩ ከ total egg። So የተጠየቅነው ያልተሸጡት እንቁላሎች ብዛት ምን ያህል ነው? Not sold፣ ያልተሸጡት የእንቁላሎች ብዛት ስንት ነው ነው። So አሁን ይሄን word problem ወደ equation መቀየር አለብን ለመስራት በቀላሉ ማለት ነው። Let X total number of eggs፣ X አጠቃላይ ያለን የእንቁላል ብዛት ቢሆን፣ so የእንቁላል ብዛቱን አጠቃላይ ማለት ያለንን ወደ variable ቀየርነው፣ X አልነው። ወደዚህ ስንመጣ 540 ተሽጧል። ስለዚህ ይሄ 540 ማለት ደግሞ ከአጠቃላይ እንቁላል ብዛት ምን ያህል percent ነው? 36% ነው። ያ ማለት 540 36% ሲባዛ X 540 ማለት ነው። So አሁን አጠቃላይ የእንቁላሉ ብዛት ማለት የተሸጠው የእንቁላል ብዛት ሲደመር ያልተሸጠው ማለት ነው። ምክንያቱም እዚህ ጋር X ማለት total number of eggs ብለናል። የተሸጠውም ያልተሸጠውም ተደምሮ ማለት ነው። ስለዚህ የተሸጡት እንቁላሎች ሲደመር ያልተሸጡት አጠቃላይ ያለንን የእንቁላል ብዛት ይሰጠናል X ማለት ነው። X is equals to የተጠየቅነው ይህንን ነው። ጥያቄው ራሱ መጀመሪያ ላይ ያልተሸጡት የእንቁላል ብዛት ምን ያህል ነው ነው። So ይሄን ለማግኘት let፣ ስለዚህ N ማለት ያልተሸጡት የእንቁላል ብዛት ማለት የተጠየቅነው ማለት ነው። ስለዚህ በዚህ ቦታ N እናስገባለን። የተሸጠው ደግሞ ምን ያህል ነው? የተሸጠው 540 ነው። ሲደመር ይሄኛውን N ብለናል variable ኡን ማለት ነው። ስለዚህ የምንፈልገው N ማለት ነው። N ማለት X ሲቀነስ 540 ማለት ነው። ስለዚህ ከአጠቃላይ ካለን የእንቁላል ብዛት ላይ 540 ስንቀንስ ያ ማለት የተሸጠው ብዛት ማለት ነው። ይሄ የተሸጠው ነው። የምናገኘው ማን ነው? ያልተሸጠውም ማለት ነው። ስለዚህ N is equals to፣ ስለዚህ አሁን ጥያቄው መጀመሪያ አጠቃላይ የእንቁላሉ ብዛት ምን ያህል ነው እሱን ማወቅ አለብን፣ የ X value ማለት ነው። እሱን ደግሞ ለማግኘት በቀላሉ እዚህ ጋር ያስቀመጥነው equation አለ። 540 ማለት ተነግሮናል። የ total egg value 36% ነው ተብለናል። ከአጠቃላዩ ከእንቁላሉ ብዛት 36% ነው። ይሄ ማለት ቦታቸውን ቆይ እናቀይረው። ይሄኛውን ወደዚህ፣ ይሄኛው ወደዚህ እናምጣ። ለ36% ማለት 36 ሲካፈል 100 ነው። X 540 reciprocal ማባዛት እንችላለን። 100 ሲካፈል 36 ማለት ነው። ይህንንም 100 ሲካፈል 36፣ so ተቃሎ ምን ያህል ይመጣል? ያው 1500 ማለት ነው። ስለዚህ አጠቃላይ ያለን የእንቁላል ብዛት ምን ያህል ማለት ነው? 1500 ነው ማለት ነው። ስለዚህ ስንት ተሽጧል ተብሏል? 540። ስለዚህ 540 ከተሸጠ የቀረው ምን ያህል ነው ማለት ነው? ያልተሸጠው ከአጠቃላይ value 540 መቀነስ ማለት ነው። ስለዚህ ይሄን ተጠቅመን N ማለት ወይም ያልተሸጠው ማለት ነው 1500 ሲቀነስ 540 ማለት ነው። ስለዚህ ምን ያህል እንቁላል አልተሸጠም ማለት ነው? 960 እንቁላል አልተሸጠም ማለት ነው። ምን ያህል ተሸጧል? 540 ተሽጧል። ይሄኛው የተሸጠ ነው sold፣ ይሄ ደግሞ ያልተሸጠው ነው ማለት ነው not sold። A factory has 2400 workers.
አንድ ፋብሪካ 2400 ሰራተኞች አሉት። ስለዚህ ምንድነው ማለት ነው የሚሆነው? Base ማለት ነው። 90 are males and rest are females። 900ዎቹ ወንዶች ከሆኑ የቀሩ ሴቶች ናቸው ይላል። ስለዚህ ሴቶቹ ምን ያህል ናቸው ማለት ነው? ያው ከዚህ ላይ ቀንሰን ማወቅ እንችላለን። 2400 ሲቀነስ ወንዶቹ 900 ናቸው፣ 1500 ማለት ነው። What percent of the workers are females? ስለዚህ አሁን ጥያቄ ምንድነው? Percent ነው፣ which is rate ማለት ነው። ስለዚህ ምን ያህል ሴት ሰራተኞች አሉ በ percent ነው። አሁን በብዛት ስንት እንደሆነ አውቀናል። ስለዚህ ይሄ 1500 የ2400 ምን ያህል percent ነው ጥያቄው። ስለዚህ 1500 ለ2400 አካፍለን በ100% ማባዛት ማለት ነው። ይህ ስንት ነው የሚመጣው? እሺ፣ calculate ሳደርገው የመጣልኝ 62.5 ነው percent ማለት ነው። ወንዶቹ ምን ያህል percent እንደሆኑ ማወቅ እንችላለን በቀላሉ። ሴቶቹ 62.5% ከሆኑ ወንዶቹ ስንት percent ናቸው ማለት ነው? ከ100% ላይ 62.5% መቀነስ ማለት ነው። ያ ማለት እነዚህ ወንዶቹ 900 የሆኑት በቁጥር ማለት ነው፣ በ percent ስንት ይሆናሉ ማለት ነው? 100 ሲቀነስ 62.5 37.5 ማለት ነው percent። ያ ማለት 900፣ ይሄ ማለት 900 ሲካፈል 2400 ሲባዛ 100% ይሄ እንደሚመጣ check አድርጉት። ይሄ ለእናንተ የቤት ስራ ይሆናል ማለት ነው። በቀጣይ የምናየው application ነው። Application of ratio, percentage and proportion እነዚህን እናያለን። ጥያቄዎችን እንሰራለን። እስከዛ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።